እህቴ ሞታለች እጄ ላይ፣ እባካችሁ እህቴን ወደ አገር ቤት ላስገባ አግዙኝ።
ኢና ሊላሂ ወኢና ኢላሂ ራጂዑን። መገን ስደት ከሞቱ አሟሟቱ አላህ ወጥቶ ከመቅረት ከድንገተኛ አሟሟት ሁላችንም ይጠብቃል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ውድ ቤተሰቦቼ የሀገሬ ልጆች አላህ ወጥቶ ከመቅረት ከድንገተኛ አሟሟት ሁላችንም ይጠብቀን። ወላሂ የዚችን ልጅ ቪዲዮ ሳይ ከሞቱ አሟሟቱ ሞት ለማንም አይቀርም ፈርድ ነውና ከሞተችው ልጅ በላይ በቁም ያለችው በህይወት ያለችው ታሳዘነችኝ። ሀዘን አይደለም በሰው ሀገር ብቻችሁን አይዞሽ የሚላችሁ ከጎናችሁ ጠፍቶ ማንም በሌለበት ይቅርና በሀገር ላይ ከወገን ጋር እኮ ምን ያክል ከባድ መራራ እንደሆነ ሁላችንም እናውቃለን። እና በጣም አሳዘነችኝ እና አላህ ሶብርን ይስጣት። ሌላ ምን ይባላል? ለሞተችውም አላህ ይዘንላት። ለዚህ ነው እንግዲህ ሲቀር ለሚቀረው አላቅም። ወላሂ የስደት መጨረሻው እንዲህ ሲሆን ግን ያማል። የሀገሬ ልጆች ስንት ለፍተን ተንከራተን ሞት እኮ ለማንም አይቀርም። ግን የስደተኛ ሞት አንድ ሞት ብቻ አይደለም፣ ሁለት ሶስት ሞት ነውና እንደው ሞትም ደስታም ሀዘንም የሚያምረው በሀገር ነውና አላህ በሰላም ሁላችንም ለሀገራችን ያብቃል። ውድ ቤተሰቦቼ መግቢያ ላይ ቀንጨብ አድርጌ ቪዲዮ እንዳሰማችሁ እንግዲህ አንዲት ከርታታ እህታችን እንደ ማንኛውም ስደተኛ እንደ ማንኛውም ሴት ሰርቼ እለወጣለሁ ብላ ተሰዳ ከተሰደደች በኋላ ግን ያሰበችው ቀርቶ ያላሰበችው ገጥሟት ታማ ሆስፒታል ትገባለች። እንግዲህ የተሰደደችው ወደ ዱባይ ነበር፣ ስትኖር የነበረው ዱባይ ውስጥ ነው ማለት ነው። እና ይች ልጅ ታማ ሕክምና ገባች። እንደ አጋጣሚ ነው ደግሞ ከእህቷ ጋር የተሰደዱት አንድ ሀገር ነው። እህቷ ነበረች እና ከዚህ እህቷ የቻለችውን ያክል ስታሳክማት እንደቆየች ነው እንግዲህ የሰማነ። ከጎኗ ሁና የቻለችውን አድርጋ በሕክምና ስትረዳ ቆይታ ዛሬ ልጅቷ እንግዲህ ህይወቷ እንዳለፈ ነው እየተነገረ ያለው። በእርግጥ የልጅቱን መሞት ወደ social media ይዞ የመጣችው ራሷ የሟች እህት ሳትሆን የሟች እህት ጓደኛ ነኝ ብላ ነው ማለት ነው ወደ social media ይዞ የመጣችና እህቴ ከእጄ ላይ ሞተችብኝ የሚለውን ነገር ስትናገር ሰማ እንዴት እንደወረረኝ ወላሂ አስቡት። የሀገሬ ልጆች በስደት ላይ ማለት ነው እህትን ማጣት ከባድ ነው። በእርግጥ በአንዳንድ በኩል ደግሞ አልሐምዱሊላህ ነው። እሱም ምልላችሁ ፈልጌ ነው። ብዙዎች አሉ እንደወጡ የሚቀሩ አይደለም ሕክምና ገብተው አንከላውሶ ማሳከም ይቀርና ምንክን ነው እንዴት ነው እንኳን ሳይባሉ ጸጥ ብለው የሚቀሩ። ለምሳሌ ባሳለፍነው ሳምንት ያሳለፍነው የብሬክስ ሀበሻዊ የአክስት ልጅ የቴዲ አሟሟት የዘላለም ጸጸት ለቤተሰብ እንዴት ነው ምንድን ነው እንኳን ሳይባል ማለት ነው። በዛ በዛ አኳያ ስታዩት የዚች ደግሞ በአንዳንድ በኩል አልሐምዱሊላህ ነው። ምክንያቱም ካላህ በታች እህቷ ማድረግ ያለባትን ነገር አድርጋላታለች፣ አሳክማታለች፣ ደክማለች፣ ለፍታለች ማለት ነው። ግን ሆኖ ሞት ክፉ ነው፣ ሀዘን ክፉ ነው እና በሰው ሀገር ላይ ብቻዋን የእህትን ሞት አምኖ መቀበል ከባድ ነው እና ሁላችሁም ዱዓ ጸሎት አድርጉላት አላህ ሶብሮ እንዲሰጣት። እንግዲህ ያም ሆኖ ይህ እስካሁን ድረስ እህቷን ስታሳክም እርዱኝ እህቴን አሳክሙልኝ አላለችም ነበር። የቻለችውን ያክል አድርጋ እህቷን አሳክማታለች። እና አሁን ላይ ግን እሷ የማትችለው ከአቅሟ በላይ የሆነ ነገር ስለገጠማት እንዳልኳችሁ የስደተኛ ሞት አንድ ሞት ብቻ አይደለም ያልኳችሁ በምክንያት ነው። አንድ እኛ ዛሬ ላይ ብዙ ዋጋ ከፍለን እንዲህ ዝቅ ብለን የምንሰራ ነገን ተስፋ አድርገን ነው። ነገ የተሻለ ህይወት ይኖረናል ብለን ነው። ገባችሁ? ግን ደግሞ ያ ብዙ የደከምንለት ያ ብዙ ዋጋ የከፈልንለት እንዲህ እንደተንከራተትነ ስንቀር እኛም ቢሆን ማለት ሟችም ቢሆን ያሳዝናል። እንዳልኳችሁ ከሟቿ በላይ የቋሚዋ እህቷ በህይወት ያለችው አሳዘነኝ ያልኳችሁ የሞተችው አላሳዘነችኝም እያልኳችሁ አይደለም። ለምንድን ነው የማታሳዝነው? በጣም ታሳዝናለች እንጂ እንደተንከራተተች እንደወጣች ስትቀር ተስፋ ሰንቃ መታ ተስፋ ጨልሞ ህይወቷን ተቀምጣ ስትቀር ለምንድን ነው የማታሳዝነው? ከባድ ነው። እና የስደተኛ ሞት አንድ ሞት ብቻ አይደለም፣ ሁለት ሶስት ሞት ነው። እና ቤተሰብ ልጄ መቼ ትመጣለች ብሎ በር በር ያል እህኔ ወይ ደግሞ የልጆች እናት ልትሆን ትችላለች። እናቴ መቼ ትመጣለች ብሎ የሚጠብቃትም ይኖራል። ግን በዚሁ እንደዚህ ተቀጭታ ስትቀር ታሳዝናለች። እና እንደው አላህ ወጥቶ ከመቅረት ይጠብቀን። ወላሂ ብዙዎቻችን ምን ይዤ እንዴት ይዤ ይሄን ያክል ዓመት ሰርቻለሁ ምንም የለኝም ምናምን እንላለን። ግን እኮ በሰላም መመለስ በራሱ እኮ ትልቅ ነገር እኮ ነው የሀገሬ ልጆች።
እና አላህ መጨረሻችን ያሳምረው። ያም ሆነ ይህች እህታችን እንግዲህ እህቷን ስታሳክማት የማሳከሚያ ብር አጥቻለሁ እርዱኝ ብላ ወደ ሚዲያ አልመጣችም ነበር። አሁን ግን ከአቅሟ በላይ የሆነባት ነገር ስለሆነ የእህቷን አስክሬን ግዴታ ወደ ሀገሯ መላክ ስላለባት፣ የሚጠብቃት ቤተሰብ ስላለ፣ ኢትዮጵያውያኖች ሆይ ለወገን ደራሽ ወገን ነው፣ እባካችሁን ድረሱልኝና የእህቴን ወይንም እህቴን ለሀገሯ አፈር አብቁልኝ እያለች ነው። እሷ እንግዲህ ያው ሀዘንተኛ ስለሆነች ወጥታ ቪዲዮ ሰርታ ለመናገርም አቅሙን አላገኘችም እና በጓደኛው አማካኝነት ነው መልእክቱን ያስተላለፈችው። መግቢያ ላይ ቪዲዮ ላይ እንዳያችሁ ስልክ ቁጥሯን አስቀምጣለች። እኔም የመጀመሪያ የ comment መስጫ ላይ pin አድርጌ አስቀምጥላችኋለሁ። በስራ ላይ ያለን ሰዎች እናግዛት። ሰው ከንቱ ነው የሀገሬ ልጆች። ቁጭ ያው እንደዚህ ለፈልፋለሁ። ከደቂቃዎች በኋላ ምን እንደሚከሰት አላውቅምና አለሁ ማለት ከንቱ ነው። ወላሂ ሞት አዲስ ነው። ያው እኛ ሰዎች ስንባል እንጂ አንዳንዴ ተስፋ ትቆርጣላችሁ ስትሰሙ ከምታዩት ከምትሰሙት ነገር አኳያ ማለት ነው። እሱ ምንድን ነው ለዚህ ነው ወይ የምደክመው፣ ለዚህ ነው ወይ የምለፈው ትላላችሁ እና ከባድ ነው ብቻ ሞት ለማንም አይቀርም። ብቻ አላህ አሟሟታችን ያሳምረው፣ ግን በስደት አይግደለን። ወላይ ምንም ይሁን ምን ማለት ነው። እና የሀገሬ ልጆች አግዙ ብላለች፣ እናግዛት። ቢያንስ ቤተሰቦቿም ደግሞ ልጃቸውን ሬሳ አይተው ቢቀብሯት ትንሽ ሀዘኑ ይቀላቸው ይሆናል ብዬ አስባለሁ። ከባድ ነው እና በዚህ አጋጣሚ የሀገሬ ልጆች እንደኔ መዳም ቤት ውስጥ የምትሰሩ ታማችሁ ሕክምና አሰሪዎቻችሁ አንወስድም ሲሏችሁ በራሳችሁ ገንዘብ ለመታከም ሞክሩ። ትናንት አንዲት ልጅ እያወራች ነበር። ለ3 ወር ያክል ታማ መዳሟ አላሳከመቻትም ነበረ። 5,000 ሪያል ክፈይኝና ወደ ሀገርሽ ተመለሽ አለችኝ ማለት ነው። ከዛ ልጅቷ ጎበዝ ደፋር ስለሆነች የቢሮ ቁጥር ስለነበረች ለቢሮዎች ደወለች ማለት ነው። ለቢሮ ደውላ 3 ወር ሙሉ ታምሜ ሕክምና አልወሰደችኝም ስትላቸው አገናኝ ብለው ቢሮዎችንም አመሰግንኳቸው። ወላይ ስንቶች ያሉ አይደለ እንዴ ሲደወልላቸው የማያነሱ እና መዳሟን አናግረውላት በመጨረሻም ወስዳ አሳከመቻት። ግን ካሳከመችኝ በኋላ ሰላሜን ነሳችኝ፣ ስራው ሁሉ አስጠላኝ፣ እየገለመጠች ነው እና ያለችው እንዴት ብዬ ነው በዚህ መልኩ አንድ አመት ከምናምን ገና ይቀረኛል እንዴት ልጨርስ ነው ምናምን እያለች እያዋራች ነበር ማለት ነው። በነገራችን ላይ ትገልምጣችሁ ምን ትበላችሁም ልጅቱ ከታከመች በኋላ ደህና እንደሆነች ተናግራለች። ግን ከሴትየዋ ጋር አይጥና ድመት ሆነ ጥላት አድርጋኛለች፣ ለምን ለቢሮ ተናገርሽ ብላለች ማለት ነው። ያም ሆነ ይህ የሀገሬ ልጆች ብትጠምዳችሁ ብታኮርፋችሁ ጠና ቢባል ከቤቷ ብታስወጣችሁ ብታሳፍራችሁ ነው። እናንተ ጤነኞች ከሆናችሁ የእሷ ቤት ቢዘጋ ሌላ ነፍ ያረብ ቤት አለ። ስለዚህ ቅድሚያ ለራሳችሁ ቅድሚያ ለጤናችሁ እንጂ መዳም አኮረፈችኝ ለምን እንትን አልኩኝ ለምን ተናገርኩኝ ብላችሁ በዚህ እንዳትቆጩ። እንዲሁም ትልብላችሁ ተናግራችሁ መታከም ነው ያለባችሁ። በቀላሉ ታክመን መዳን የምንችለው በሽታ ስር ከሰደደ በኋላ ግን አይደለም ታክሞ መዳን ይቅርና ለሕይወታችን መጥፊያ ሁሉ ሊሆን ስለሚችል ከአላህ በታች ጥንቃቄ አድርገን ራሳችን ጠብቀን እንስራ። አሁን ላይ ሙቀቱም ከአቅም በላይ ስለሆነ ውሃ በሚገባ ጠጡ። ኖስኮፊ ምናምን ይሄ ለስላሳ ነገር የምታዘወትሩ እህቶች ካላችሁ ደግሞ ይቅርባችሁ፣ አቁሙ ነው የምለው። እና የመጀመሪያ የ comment መስጫ ስልክ ቁጥር አስቀምጣለሁ። የሟችን እህት ማግኘት የምትፈልጉ በዚያ ማግኘት ትችላላችሁ። ሁላችሁም ደግሞ ዱዓ ጸሎት አድርጉላት፣ አላህ ጽናቱን እንዲሰጣት ማለት ነው። ከባድ ነው በስደት ላይ ሆኖ እህትን ማጣት ስሜቱ ከባድ ነው። አይደለም በስደት በሀገር ላይ ሆኖ እንኳን ሀዘን ሀዘን ነው፣ መራራ ነው። እና እንደው አላህ እንደዚህ ካለ ነገር ይጠብቀን ነው የምለው። ሰላም ሁኑልኝ።